ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ዘወትር ረቡዕ ከፋና ቴሌቪዥን ከ7 እስከ 8 ሰዓት በቀጥታ ስርጭት ከእናንተ ጋር ቆይታ የሚያደርገው ፋና ጤና ፕሮግራማችን ተጀምሯል። ዮርዳኖስ በርገኔ ከመላው ስቱዲዮ ባለሙያዎች ጋር በመሆን እንግዲህ ከሰዓት ጀምሮ ከእናንተ ጋር ቆይታ እናደርጋለን። እንግዲህ በፋና ጤና ፕሮግራማችን በየሳምንቱ የተለያዩ ጤና ነክ ርዕሰ ጉዳዮችን መርጠን ቆይታ እናደርጋለን። ለዛሬ ትኩረት የምናደርግበት በእርግዝናና ከወሊድ በኋላ ስለሚፈጠር ድባቴ ምን ልናውቅ ይገባል በሚል ጥያቄ ተነስተናል። እንግዲህ ምላሹ ላቀረብነው ጥያቄ ምላሹን በቆይታችን ታገኛላችሁ ማለት ነው። እንግዲህ ልጅ መውለድ አስደሳች ክስተት ቢሆንም ለነፍሰ ጡር እናቶች ወይም ደግሞ ከወሊድ በኋላ ለእናቶች የመንፈስ ጭንቀት ምልክቶች እንዲሁም የተለያዩ ችግሮች ሊገጥሟቸው ይችላሉ። እንግዲህ 15% የሚሆኑ ሴቶች ከወሊድ በኋላ ከፍተኛ የመንፈስ ጭንቀት ያጋጥማቸዋል መረጃዎች እንደሚያሳዩት። 10% የሚሆኑ ሴቶች ደግሞ በእርግዝና ወቅት የመንፈስ ጭንቀት ያጋጥማቸዋል ይላልና ጭንቀት ወይም ድብርት በእርግዝና ወቅት ወይም ደግሞ ከወለዱ በኋላ ባሉት 4 ሳምንታት ውስጥ ሊከሰት እንደሚችልም መረጃው ይጠቅሳል። እንግዲህ ይህን ደግሞ ከባድ የሚያደርገው ይህን እንደ ችግር መቀበል፣ መፍትሄ ያለው ብሎ ማሰቡ ላይ ክፍተት ስላለ እሱን መነሻ አድርገን ነው እንግዲህ ዛሬ ቆይታችን የምናደርገው። ስለዚህ በዛሬ ቆይታችን ከችግሩ ተነስተን የመፍትሄ ሀሳቦችን እናቀርባለን። ዶክተር ማህሌት ብርሃኑ የስነ አእምሮ ሐኪም እንዲሁም ልዩ ወርቅ አንቶኒዮስ የስነ ልቦና ባለሙያ ዛሬ እንግዶቻችን ናቸው። እንግዲህ በቆይታችን በእርግዝናና ከወሊድ ጋር ተያይዞ ስለሚመጣ የመንፈስ ጭንቀት፣ ከሱ ጋር ስላለው ስነ ልቦናዊ ችግሮች ሁሉ ተገቢውን ምላሽ ወደ እናንተ እናደርሳለን። 8222 አጭር የጽሁፍ መልእክታችን ላይ ደግሞ እናንተ ተመልካቾቻችን በውይይታችን ተሳታፊ እንድትሆኑ ጥያቄዎቻችሁን እንድትልኩ ክፍት ነው። ስለዚህ የምትጠይቁትን ጥያቄ እንደተለመደው ሁሉ ተገቢውን ምላሽ ወደ እናንተ እናደርሳለን ማለት ነው። እንግዲህ እንግዶቻችን በመጀመሪያ ስለመጣችሁ በጣም እናመሰግናለን።
እናመሰግናለን።
እንግዲህ ለውይይታችን ተገቢዎቹን ሰዎች ይዘን ቀርበናል ብለን እናስባለን። ከሙያችሁም አንጻር እንደገና ሴት መሆን ደግሞ በራሱ እንድትረዱት የበለጠ ችግሩን ያደርጋል ብዬ አስባለሁ እና በድጋሚ አመሰግናለሁ። እንግዲህ ከውይይታችን የምንጀምረው መጀመሪያ በሴቶች እንግዲህ ከእርግዝናና ከወሊድ ጋር ተያይዞ የሚመጡ ብዙ ለውጦችን ያስተናግዳሉ። አካላዊ ከሆነው ነገር ጀምሮ ስነ ልቦናዊ ለውጦችንም ጭምር ማለት ነው እና ይህንን ስናነሳ እንዴት ነው ከአእምሮ ጤና ጋር የምናገናኘው፣ ምን የተገናኘ ነገር አለው ከሚለው ብንነሳ ጥሩ ነው ብዬ አስባለሁ። ዶክተር ማህሌት እስኪ ለዚህ ምላሽ ስጪ።
እሺ ጥሩ። እንግዲህ ሴት ልጅ በእድሜ ዘመኗ የተለያየ አይነት ስነ ተዋልዶ ዑደት ውስጥ ታልፋለች እና የወር አበባ ከምታይበት ጊዜ በፊት ጀምሮ በምታይባቸው ጊዜያት፣ በእርግዝና ጊዜ፣ በወሊድ ጊዜ፣ ከዛም የወር አበባ በሚቆምበት ጊዜ የተለያየ የስነ ተዋልዶ ዑደት ይኖራል። ስለዚህ ይህን ዑደት ደግሞ የሚያስተናብሩ ንጥረ ነገሮች አሉ፣ ሆርሞን የምንላቸው። እነዛ በተፈጥሯዊ ሁኔታ መጠናቸው በየጊዜው ይቀያየራል። አይምሯችን ደግሞ እንዲሁ ተግባራቱን የሚያቀነባብሩ የተለያዩ ንጥረ ነገሮች አሉት። ስለዚህ ስነ ተዋልዶ አካላት ላይ የሚሰሩ ንጥረ ነገሮች እና አይምሯችን ውስጥ የሚሰሩ ንጥረ ነገሮች የራሳቸው መስተጋብር ደግሞ ይኖራቸዋል። ስለዚህ አንዱ መጠን መጨመር ወይም መቀነስ አይምሮ ውስጥ ያሉትን ንጥረ ነገሮችን መጠን መጨመር ወይም መቀነስ ሊያስከስት ይችላል ማለት ነው። በዚህ ምክንያት አንዲት ሴት በምታረግዝበት ጊዜ ወይም ከወለደች በኋላ አካላዊ ለውጦችን ብቻ ሳይሆን የስሜት፣ የባህሪም የአስተሳሰብ ለውጦችን ልታስተናግድ ትችላለች ማለት ነው። በዚህ መልኩ ይገናኛል።
እሺ በጣም ጥሩ። እንግዲህ በምን ይገናኛሉ ከሚለው ከዋናው ሀሳብ ተነስተናል እና እንግዲህ ከእርግዝናና ከወሊድ ጋር ተያይዞ የሚመጣ የአእምሮ ጤና እክል ወይም ደግሞ ጭንቀት ብለን ልንገልጸው ከቻለን የሕክምና ስያሜ ምንድን ነው? እኛ እንደዚህ ገልጸናል። ግን ደግሞ በሕክምና medical term ምንድን ነው የሚለውን ደግሞ ወደ ልዩ ወርቅ ልውሰደው ወይስ ዶክተር አንቺ ጋር እንጨርስ?
እሺ፣ የተለያዩ የአእምሮ ጤና እክሎች አሉ። ሁሉም የራሳቸው ስም አላቸው። ለምሳሌ የድባቴ ህመም depression ይባላል፣ ጭንቀት anxiety ይባላል፣ ከፍተኛ የአእምሮ ጭንቀት psychosis ይባላል። እነዚህ ሁሉ የአእምሮ ጤና እክሎች በእርግዝና ወይም በወሊድ ሰዓት ሊከሰቱ ይችላሉ። ግን የተከሰተበት ጊዜ እርግዝና ወይም ከወለዱ ከ4 ሳምንት በኋላ ከሆነ ያንን ለመጥቀስ ሲባል peripartal የምትለዋን ተቀጽላ እንጠቀማለን ማለት ነው። ስለዚህ ድባቴ ካጋጠማቸው በእርግዝና ወይም ከወሊድ በኋላ peripartal depression፣ peripartal anxiety ወይም peripartal psychosis ወዘተ እየተባለ ይጠራል። ግን peripartal የምትለዋ ስም በዛች ጊዜ መከሰቷን ያብራራልናል ወይም ይጠቁምልናል ማለት ነው።
እንግዲህ ከአእምሮ ጤና ጋር በምን ይገናኛል? እንግዲህ ስያሜውንም አንስተናል። ግን ደግሞ እንግዲህ እናቶችም ሌላው ማህበረሰብ እየተከታተለ ከሆነ ምን ጥያቄ ሊኖረው ይችላል ብዬ አስባለሁ። ሁሉም በእርግዝናም እንዲሁም ከወሊድ በኋላ የሚመጡ ስሜቶች ህመም ይባላል ወይ የስሜት ለውጦች ህመም ይባላል። የትኛው ሲሆን ነው ጤናማ ያልሆነ የምንለው ወይም treatment የሚያስፈልገው?
እንዳልሽው ልክ ነሽ። ሁሉም የስሜት ለውጥ ህመም ነው ብለን አንረዳም እኛም። ስለዚህ እስከ 75% ሊደርሱ የሚችሉ እናቶች ከወለዱ በኋላ የመጀመሪያዎቹን ቀኖች ላይ የስሜት ለውጥ ሊያጋጥማቸው ይችላል። መከፋት፣ ማልቀስ፣ እንቅልፍ ላይ መቸገር፣ ትንሽ ግራ መጋባት የመጀመሪያውን ሰሞን ሊኖር ይችላል። ይሄ ከሳምንት በላይ ይቆያል ብለን አናስብም። እንደገና በራሱም ሊጠፋ ይችላል። ስለዚህ እንክብካቤና ክትትል ከተደረገላቸው በራሱ ይጠፋል። ከዛ በኋላ የሚቆይ ከፍተኛ ደረጃ የሆነ የድባቴ ስሜት በሚቀጥሉትም አብራራለሁ። ግን ከዚህ ውጭ የሆነውን ደግሞ የህመም እንለዋለን ማለት ነው።
እንግዲህ እንዳልሹም በኋላ ምልክቶቹንም ስናነሳ በደንብ ደግሞ ማብራሪያ እናገኝበታለን ብዬ አስባለሁ። ግን አሁን ዛሬ ይህንን ውይይት ርዕስ ስናደርግ ከእርግዝናና ከወሊድ ጋር ተያይዞ የሚመጣ የመንፈስ ጭንቀት ድባቴ ብለን ስንነሳ እንደው ይሄ አሳሳቢ ነው፣ እኛ ሀገር ብዙ ሰው ይገጥመዋል የሚል ጥያቄ መነሳቱ አይቀርም እና እስኪ ልዩ በስራ አጋጣሚዎችሽም ተነስተሽ እንዲሁም ደግሞ መረጃዎችም data ዎችም ካሉ ይሄን ያህል አሳሳቢ ነው የምንል ከሆነ እስኪ እሱን አንሺልን።
አሁን ላይ ችግሩ አሳሳቢ ነው። በእርግጥ ግን አሳሳቢ ደግሞ የሚያደርግ አሳሳቢ እንዲሆን የሚያደርግባቸው ደግሞ መንገዶች አሉ። ለምሳሌ ጥናቶችም እንደሚያሳዩት በቅርቡም ኢትዮጵያ ውስጥ ወደ ቦሌ ክፍለ ከተማ ጤና ጣቢያ ላይ የተጠናም ጥናት አለና socio demographic characteristics እሱ አንዱ አሳሳቢ እንዲያደርገው ያደርጋል። በዛ ስንከፋፍለው የእድሜ group ከ18 እስከ 23 ያሉ ወይም ከዛ በታች ያሉ ላይ ድባቴው በጣም እየባሰ የሚሄድበት ነገር አለና እጅግ በጣም አሳሳቢ ይሆናል። ለምሳሌ ከ141 የሆኑ ሰዎች ላይ ከተጠናው ጥናት ላይ ማለት ነው 141 ከሆኑት ላይ 57 የሚሆኑት severe የሆነ ወይም ከፍተኛ የሆነ የቅድመ ወሊድ ድባቴን ያሳያሉ። ይህ ደግሞ በጣም አሳሳቢ ያደርገዋል ማለት ነው። ወደ በኋላ ደግሞ ወደ ጉዳቱን ደግሞ ወይ በደንብ የምንጠቅስ ይሆናል። እዛ ላይ በደንብ እናየዋለን እና ችግሩ በጣም አሳሳቢ ነው ማለት ነው።
እሺ ዶክተር ማህሌትም ትጨምሪልናለሽ ብዬ አስባለሁ። እንግዲህ በየስራ experience ኣችሁ የምታዩት እንደ ልምዳችሁ የምታዩቸው ነገሮች ይኖራሉ እና አለ በእኛ ሀገር ምን ያህል አሳሳቢ ነው የሚለውን አንቺ የምትመልሽልን።
አሳሳቢ ሁኔታ ነው። ቁጥራቸው ይሄን ማለት ዝቅተኛ ነው የማይባል ቁጥር እናቶችን ላይ ተጽዕኖ ያሳድራል እና ይሄ ደግሞ በጣም በተፈጥሮ ራሱ እናትነት ከባድ ኃላፊነት ነው። ያ ደግሞ አብሮ ከህመም ጋር አብረን የምናሳልፈው ጊዜ ሲሆን ደግሞ ትልቅ ጫና ነው የሚኖረው። ስለዚህ የእናትንም ጤንነት ይጎዳል፣ ለልጁም የልጁንም ጤንነት አደጋ ላይ ሊከት የሚችል ነገር ነው። ከዛም አልፎ ተርፎ የቤተሰብን ደህንነት፣ የማህበረሰብን ደህንነት ጉዳት ላይ ሊያደርስ የሚችል ነገር ነው እና በጣም አሳሳቢ ነው። ከህመሙ አሳሳቢነት ደግሞ የበለጠ የሚያሳስበው ሰዎች በሚታመሙበት ሰዓት ታምሜያለሁ ብለው አለመገንዘባቸው እና በጊዜ እርዳታ ለማግኘት አለመቻላቸው የበለጠ አሳሳቢ ያደርገዋል ማለት ነው።
እንግዲህ ችግሩ እንዳለ ካነሳን ቀጥሎ ደግሞ ምን ያህል ሴቶች ያውቁታል፣ ማህበረሰብ ውስጥ ምን ያህል ያውቀዋል የሚለውን ነው ቀጣይ የምናነሳው። እኛም ቀደም ሲል ደግሞ በአለርት ሆስፒታል ተገኝተን ከነፍሰ ጡር እናቶች እንዲሁም ደግሞ አንድ ወላድ እናት አግኝተን ነበርና እነሱ ጋር የነበረውን ልምድ ያካፍሉናል፣ መነሻም ይሆነናል ለውይይታችን ብዬ አስባለሁ። ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። በእርግዝናና ከወሊድ ጋር ተያይዞ የሚፈጠር ድባቴ ምን ልናውቅ ይገባል በሚል ርዕስ ከእናንተ ጋር ቆይታ እያደረግን ነው። ፕሮግራሙን ተከታትለን እንመለሳለን። 8222 አጭር የጽሁፍ መልእክት መስጫችንም የእናንተ ጥያቄዎች ለመቀበል ክፍት ነው። ስለዚህ እናንተን መሳተፍ ትችላላችሁ። አብራችሁ እንድትቆዩ ግብዣችን ነው። እርግዝና ከእርግዝና በኋላ ደግሞ መውለድ የህይወት ትልቁ ለውጥና ምዕራፍ ነው። ይህ ምዕራፍ የህይወት ትልቁን ደስታ የሚገኝበት ቢሆንም ለእናቲቱ ግን በርካታ አካላዊ፣ ሆርሞናልና ስሜታዊ ለውጦችን ይዞ ይመጣል።
ልዩነት አለው። በፊት የነበረሽና እርጉዝ ሆነሽም ልዩነት አለው። ከወለድሽ በኋላም ልዩነት አለው።
በነፍሰ ጡር ሴቶችና የወለዱ እናቶች ላይ ያሉ የስሜት ለውጦች ትኩረት የሚሹና መፍትሄ የሚያስፈልጋቸው ቢሆኑም እንደ አካላዊ ለውጦችና ህመሞች ልብ የምንላቸው አይደሉም። በዛሬው የፋና ጤና እናቶችና የአእምሮ ጤና ላይ ትኩረቱን ባደረገ መሰናዷችን የነፍሰ ጡር ሴቶችና የወለዱ እናቶችን ተሞክሮ እናስቃኛችኋለን።
መነጫነጭ ነው። ይከፋሻል፣ ቶሎ ሆድ ይብስሻል። በቃ ሌላ ምንም የለም። ሆድ ይብስሻል። በቃ በትንሽ በትልቁም ትነጫነጫለሽ፣ ይከፋሻል።
እበሳጫለሁ፣ ባለቤቴንም እቆጣዋለሁ። ከዛ በኋላ ምን ሆኜ ነው እላለሁ ራሴም ማለት ነው። እና እቆጣለሁ፣ እናድዳለሁኝ፣ በራሴ ይበሳጫለሁኝ። በቃ ከህመሙ ጋር ወይ በእርግዝና ሰዓት ደግሞ ስኳርም ስለተገኘብኝ ሲሆን በቃ እናድዳለሁ፣ ያበሳጨኛል።
አልተቀየረም። እንደውም ሰዎች ሲቀየሩ እነሱን እንትን እላለሁ እንጂ ባህሪ በእርግዝና ወቅት ሁለቱም ጊዜ ጥሩ እንደነበረኝ የተቀየረ በባህሪ የተቀየረ ነገር የለም።
በእርግዝና ጊዜ የሚፈጠሩት የስነ ልቦናና ስሜታዊ ለውጦች ከሰው ሰው እንደሚለያዩ ሁሉ በአንድ ሴት ላይ እንኳን ከእርግዝና እርግዝና እንደሚለያይ ተሞክሯቸውን ያካፈሉን እናቶች አጫውተውናል።
የመጀመሪያው ጊዜ እንዳሁኑ አልከበደኝም። በእርግጥ አሪፍ ነበረ። በጣም አጨቃጭቅ ነበር በዚህኛው ማለት ነው። የመነጫነጭ ባህሪ አለኝ፣ ግን ቤተሰብ ደግሞ ትዕግስት ነው እንትን እያለ ነበረ። ከዛ ከክፍለ ሀገር ከመጣ በኋላ ከባለቤቴ ጋር እዚህ ስሆን እሱ ነበር የሚታገሰኝ። ከመጀመሪያው አሪፍ ነበር፣ ግን ይከብዳል። ከመጀመሪያው ያሁኑ ትንሽ ይከብዳል። ጭቅጭቅ ምናምን ይበዛል።
የመጀመሪያው ላይ እንደሚገርምሽ እኔ ምንም አላውቅም፣ ብዙም ምንም ስሜት ሳይኖረው ምንም እንትን ሳይል ነው ቶሎም ነው የወለድኩት። እንደዚህም አልቆየሁም፣ 8 ወር ምናምን ላይ የተወለደው የመጀመሪያ ልጄ እና ምንም ብዙም እንደውም የአሁኑ ነው የከበደኝ ትንሽ፣ እውነት የአሁኑ ነው የከበደኝ ጫና።
በእርግዝና ጊዜና ከወሊድ በኋላ የሆርሞን ለውጥ የሚያመጣው የስሜት ለውጥ እንዳለ ሆኖ በእርግዝናው ሂደት እንዲሁም በወሊድ ወቅት ያሉትን ሂደቶች አካላዊ ለውጦች በማሰብ የሚፈጠሩ ጭንቀቶችም ይኖራሉ።
ጭንቀት አሁን ይኖራል። ጭንቀት ዝም ሲል ለምን ሆዴ ውስጥ ዝም ማለት ያለሽ ታስቢያለሽ። ብቻ እንደው እንደዚህ አይንሽ እያየሽ ይሻላል እንጂ ሆድ ውስጥ እያለ እንትን ይሻላል። ጸጥ ካለ ራሱ ምን ሆኖ ነው ምናምን ብለሽ ታስቢያለሽ። ልሂድ እንደ ሐኪም ቤት ምናምን ትያለሽ።
ያው ትከታተያለሽ ጽንሱን፣ ምን አይነት ልጅ ወልዳል፣ ጤናማ ልጅ ነው አይደለም የሚለው የሚያሳስብሻል። ወይ ኦፕሬሽን ነው መሆኑ ኦፕሬሽን አይደለም የሚለው እሱም ያሳስብሻል። እና አንዳንድ ህመሞች ሲመጡ በቃ እሱ ነው የሚያሳስበኝ።
በምጥ ይወለዳል ወይ ይባላል። መጀመሪያው surgery ስለሆነ ዶክተሮቹ እንትን ያበረታታሉ እንጂ የእኛ ፍርሃት ደግሞ በጣም ነው የሚጨምረው። የሆነ እንቅስቃሴም ሲቀንስብን ሲጨምርም ምንድን ነው እያልን ስጋት አለን። ግን በመጣን ቁጥር ደግሞ ጥሩ መልስ እየመለሱ ሲልኩን እኛም ደስ ብሎን እንሄዳለን።
የሆነ በቃ አሁን በሚዲያም በምን የምታየው ነገር የሚወለዱትን ነገር ስታይ በጣም ነው የሚያስጨንቅሽ። በፊት አላውቅም፣ በአሁኑ ግን ጨንቆኛል። በቃ ጤነኛ ልጅ ብቻ መሆኑን ነው የምጠብቀው። በሰርጀሪም ይሁን በምጥም ይሁን ጤነኛ ልጅ ብቻ ማሳደጉ ነው እና በቃ በሰላም ጤነኛ ልጅ እንዲመጣ እሱ ነው የሚያስጨንቀኝ።
ከወለድኩ በኋላ የአእምሮ ጫና ምናምን ደርስብሻል። እኔ ገለልተኛ ነኝ፣ ከወለድኩም በኋላ ሰው አይፈልገኝም። ይሄ የእኛ አእምሮ አስተሳሰብ ነው። ግን ካወቅንበት ደግሞ ከወለድን በኋላ ሰው እንደሚፈልገን ማወቅ ያለብን ራሳችን ነን። ግን አእምሯችንን የምናሳምነው እኔ የልጅ እናት ነኝ፣ ከሰው አልጨመርም፣ እኔ ወልጄ ያለው ራሴን መጠበቅ አልፈልግም። እሱ ያለ ባህሪ በእኛ አለ፣ በእኔ አለ። እኔ እንደዛ እያሰብኩ ነበር እስካሁን ድረስ። ግን በተረዳው ቁጥር እዚህም በመጣው ቁጥር ጥሩ ምላሽ ሲመለስ ደግሞ ገና ነኝ የሚለውን አስባል።
ቦርጭ ያሳስባል። ቦርጭ የመጀመሪያው በጣም አስቸግሮኝ ነበር። አሁን ልጄን ሳላቅ በመጀመሪያው ብዙ ነገር አታውቅም የመጀመሪያ ሲሆን እና ሰራተኛም ላይ ዝም ብዬ ጥዬ በጣም ተጎድቶብኛል። አሁን አሁን ግን እንደዛ አደርጋለሁ ብዬ አላስብም። ሁሉንም take care አድርጌ በስነ ስርዓት እንትን አደርጋለሁ ብዬ አስባለሁ። ምግቡን እንግዲህ አጥሚቱን ምናምን አላውቀውም። ቦርጩን ከአሁኑ ፈርቼዋለሁ። እሱም አጠቃቀም አስተካክላለሁ ብዬ አስባለሁ። ወደ ስራ ስመለስ አስተካክዬ አሪፍ አቋም ይዤ እገባለሁ ብዬ አስባለሁ።
በእርግዝና ጊዜም ሆነ ከወሊድ በኋላ የመጣባቸው የስሜት ለውጥ ምክንያት ምንድን ነው ብለው ያስባሉ? ይህ የስሜት ለውጥ እንደ አካላዊ ለውጣቸውና እርግዝና ክትትላቸው ሁሉ ለሐኪም አማክረዋል?
ግን ያው ዶክተሬን ሳማክረው እርግዝናውም ህመሙም እንዲህ ያደርጋል ባህሪውን ሆርሞኖች ሲቀያየሩ እንደዚህ ማድረግ ባህሪ ያለው ስላሉ በቃ።
አንድ እህቴ ያለች እሷ እንደዚህ ስለሚያደርጋት በእሷ ነው ተረድቼ ያሳለፍኩት። በመጀመሪያው ስላላየሁኝ ሁለተኛው ላይ በቃ እንደሷ በእሷ ተረድቼ ነበር ያሳለፍኩት።
የባህሪ ለውጥ አልተናገርኩም። ያው የህመሙን ስሜት ህመሙን ነው እንጂ የባህሪንማ ያው ስለማውቀው ምንም አላልኩም። በቤት ነው እሱ።
ከተወለደ በኋላ ልጁንም የራስንም ጤንነት መከታተል ግድ ነው። ብዙ ሰው ከወለደ በኋላ ሐኪም ቤት ማምጣት የማይፈልግ አለ። ግን የመጀመሪያ ልጄን በስርዓት ክትባቱን አስከትቤዋለሁ እና የራሴን ክትትል ግን አልተደረገልኝ።
ክትትሉን እያወቅኩ ያለሁት የራሴን ክትትል ከወለድኩኝ በኋላ አሁን አሁን ነው፣ በዚህኛው እርግዝና ነው። ጤና ጣቢያ refer ወደዚህ ስለተላኩኝ በዛ ጉዳይ ልከታተል አሰብኩኝ እንጂ እንደ መጀመሪያው ልጅ በዚህ ማለት የባህሪ ለውጥም ሲመጣ የሰውነት መቆጣትም ሲመጣ ነው ክትትሉን ቶሎ ጀመርኩት እንጂ በመጀመሪያ በጣም ቆይቼበታለሁ። እስከ 7 ወር እስከ 8 ወር ቆይቻለሁ ክትትል ሳልጀምርላት ምንም ችግር የለም በሚለው እያሰብኩ ነው። በዚህኛው ግን በ5 ወሬ ክትትል ጀምሬ።
እነዚህ እናቶች የስሜት ለውጥና ጭንቀት በሚገጥማቸው ጊዜ እንደ መፍትሄ የሚያደርጉት ነገር ምን ይሆን? ቤተሰብስ ምን ያህል ይረዳቸዋል? የመጨረሻ ጥያቄያችን ነበር።
በቃ ከአቅም በላይ ከሆነ ወይ አልቅሼ ምናምን እተዋለሁ። በቃ ይብስብኝ እሱ ዝም ሲለኝ ነው። ግን እንትን ካለኝ care አድርጎኝ እንዲህ ሲያባብለኝ ምናምን ይተወኛል፣ ቶሎ እረሳዋለሁ። በቃ
እነሱም በቃ አስቀድሜ ነገርኳቸው፣ እንዲህ ካደረገኝ ያው ተረዱኝ ብዬ ነገርኳቸው። ይህም በቃ ያው ልጆቼም ባለቤቴም ይረዳኛል።
ባለቤቴ ነው በቃ ያው ያውቃል፣ ይረዳኛል። በቃ ምንም አይልም። ቆይ አንቺ ብቻ ነው እንደ እርግዝናው እንደዚህ የሚያነጫንጨው ነው የሁሉም ነው ይላል። በቃ ያው ልጄ ምንም አያውቅም። በእርግጥ ብጮህበት ምንም ብትይ እና እንትኑ እሱ ላይ ነው፣ ባለቤቴ ላይ ነው በቃ እና እህቶቼ ላይ ነው።
ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። ከእርግዝናና ከወሊድ በኋላ ስለሚፈጠር ድባቴ ምን ልናውቅ ይገባል? የዛሬ ቆይታ የምናደርግበት የውይይታችን ርዕስ ነው። አብራችሁ እንድትቆዩ አሁንም ግብዣችን ነው። እንግዲህ ፕሮግራሙን ተከታትለን ተመልሰናልና ቀደም ሲል ከፕሮግራሙን በፊት እያነሳ ነው ነበር መነሻ ይሆነናል ብለን ነው። ይሄኛውንም ምን ያህል ይታወቃል ችግሩ በማህበረሰቡ ምን ያህል ይታወቃል፣ ሴቶች ደግሞ ቀድሞ ሲያውቁታል የሚለውን ነገር እሱን እናንሳ። ወደ ልዩ ልውሰደው ቀድሜ መሰለኝ ይሄ ጥያቄ።
እሺ፣ ማህበረሰቡን ስናነሳ እዚህ ጋር ያለው ግንዛቤው በጣም የሰፋ ነው ማለት አንችልም። ሴቶች ውስጥ ምን ያህል ይረዱታል የሚለውንም እሱንም ግንዛቤው ላይ መስራት ያለበት ነገር ይመስለኛል። ብዙ ጊዜ እዚህ ላይ አስተዋጽኦ ማድረግ የሚችሉት አሁን የተመለከትነውም ቪዲዮ ላይ እንደመጣ ነው የትዳር አጋር ማህበረሰቡ ትልቅ ሚና አለው የዚህ የድህረ ወሊድ ቅድመ ወሊድ ድባቴ ላይ። ስለዚህ የማህበረሰቡ ማወቁ ሴቶቹም መረዳታቸው በቂ ነው ማለት አንችልም ማለት ነው።
እሺ፣ ወደ ማሂ ልውሰደውና እንደው ምን ያህል አሳሳቢ ነው የሚለውን ቀድመን እያነሳን ነበርና መረዳቱም ደግሞ አንድ አሳሳቢ ነገር ነው እንደ ችግር መቀበሉና አንቺስ በስራ አጋጣሚ አሁንም ካየሽ ቪዲዮ ተነስተሽ የምትይን ነገር ካለ ግንዛቤ ላይ እሱን እናንሳ።
አሁን አብዛኛው ሰው የስሜት ለውጥ ሊኖረው እንደሚችል የሚገነዘብ ይመስለኛል። ነገር ግን የስሜት ለውጦቹ እነዚህ ወይም የባህሪ ለውጦቹ፣ የአስተሳሰብ ለውጦቹ ከልክ በላይ ሲሆኑ፣ እናቶች ለራሳቸውም ሆነ ለልጃቸው እንክብካቤ ማድረግ እንዳይችሉ ሲያደርጋቸው እና የዕለት የዕለት ተግባራቸውን በአግባቡ መፈጸም እንዳይችሉ ሲያደርጋቸው፣ የእነሱንም የልጃቸውንም ሕይወት አደጋ ላይ በሚከትበት ሁኔታ ደግሞ ህመም ነው። ይሄ የስሜት ለውጥ ተፈጥሯዊ ብቻ ሳይሆን ህመም ነው የሚለውን ነገር ግን የመገንዘብ ነገሩ ላይ ትንሽ ይቀረናል ወደኋላ። ህመም ነው ብቻ ሳይሆን ሊታከም ይችላል። ሌሎች በእርግዝና ጊዜም በወሊድ ጊዜም እንደሚያጋጥሙት ህመሞች ሁሉ ይሄን መታከም ይችላል የሚለውን መገንዘብ ላይ ይቀራል።
እሺ፣ እንግዲህ ምክንያቱን ቀጥለን ማንሳት ይኖርብናል። ከእርግዝና ጀምሮ ሊፈጠር እንደሚችል አንስተናል። ከእርግዝና ጀምሮ ወደ ወሊድ እየቀጠለ የሚሄድ ነውና እንደው ምክንያቱ ምን ይሆን? በዛው እስኪ መልሽልን።
የተለያዩ ምክንያቶች አሉ። ቀደም ብለን እንደጠቀስነው የሆርሞኖች መለዋወጥ አንደኛው ምክንያት ነው፣ ስነ ህይወታዊ ምክንያት ወይም biological ምክንያት የምንለው ማለት ነው። ስለዚህ በእርግዝና ጊዜ መጀመሪያ እነዚህ ሆርሞኖች ድንገት በከፍተኛ ሁኔታ ይጨምራሉ። ከዛ በወሊድ ጊዜ ደግሞ ድንገት በከፍተኛ ሁኔታ ይቀንሳሉ ማለት ነው። እነዚህ መለዋወጥ እንዳልነው አይምሮ ውስጥ ያሉትንም ንጥረ ነገሮች መጠን መዛባት ያመጣል።
ይህ መዛባት ከጤነኛው ከትክክለኛ ከ acceptable ከሚባለው በላይ ሲሆን እንዲሁ ለህመም ያጋልጣል ማለት ነው የንጥረ ነገሮች መዛባት። ይሄ ስነ ህይወታዊ ወይም biological ምክንያቱ ነው። ግን ተጨማሪ ስነ ልቦናዊና ማህበራዊ ጫናዎችም ለህመሙ አስተዋጽኦ ያደርጋሉ። ስለዚህ እናትነት በጉጉትና በደስታ የምንጠብቀው ጊዜ ቢሆንም ግን የራሱ ስነ ኃላፊነቶች፣ ከባድ ኃላፊነቶች አሉትና ያንን መወጣት እችላለሁ ወይ የሚለው ነገር ስነ ልቦናዊ ጫና ያመጣል። ቅድም እናቶች ሲጠቅሱ እንደነበረው ተያይዞ የሚመጣው አካላዊ ለውጥ፣ እነዚህ ሁሉ ስነ ልቦናዊ ጫና ያመጣሉ። ከዛ ደግሞ ልጅ ማሳደግ ብዙ ጊዜ ትኩረት ድካምም ይፈልጋል እና የነበረን ማህበራዊ ትስስሮችን የምናጣበት ጊዜ ነው። ስለዚህ ይሄም ሌላ ማህበራዊ ጫና ያመጣል። በቂ ድጋፍ በሌለበት ሁኔታ ውስጥ በተለይ ሲሆን ደግሞ ማለት ነው። ስለዚህ እነዚህ ጫናዎች ሲደራረቡና ከአቅም በላይ ሲሆኑ ወይም እናትየው መወጣት ከምትችለው በላይ ሲሆን የአእምሮ ጤንነቷን ሊያቃውስ ይችላል ማለት ነው። በተጨማሪ ደግሞ አንዳንድ ሴቶች ከሌሎች ሴቶች ከፍ ያለ ተጋላጭነት ሊኖራቸው ይችላል። ስለዚህ ከእርግዝና በፊት የነበሩ ሁኔታዎች፣ በእርግዝና ጊዜ ያሉ ሁኔታዎች እና ከወሊድ በኋላ ያሉ ሁኔታዎች ደግሞ ለዚህ አስተዋጽኦ ያደርጋሉ። ስለዚህ ለምሳሌ ከእርግዝና በፊት የአእምሮ ጤና እክል አጋጥሟት የምታውቅ ሴት ከነበረች በእርግዝና ጊዜ ተጋላጭነቷ ይጨምራል። በቤተሰብ እንዲህ አይነት ታሪክ ካለ ወይም ደግሞ በተለይ እናቷ ወይም እህቷ እንደዚህ አይነት ህመም አጋጥሟቸው ከነበረ አሁንም እሷ ተጋላጭነቷን ከፍ ያደርገዋል ማለት ነው። የእርግዝናውን ጊዜ በጣም አስጨናቂ ከነበረ በግል ጉዳዮች ሊሆን ይችላል፣ ወይንም ደግሞ ተደራቢ ህመሞች ከነበሩ እና በጣም የሚያጨናንቅ ጊዜ ከነበረ እንዲሁ ለአእምሮ ጤና እክል ሊያጋልጥ ይችላል። አብዛኛውን ጊዜ የመጀመሪያ እርግዝና ሌላ risk ነው። ወሊድም እንዲሁ በጣም ውስብስብ የነበረ ወሊድ ከነበረ፣ ለምሳሌ ብዙ ደም መፍሰስ ከነበረ፣ ድንገተኛ የሆነ ኦፕሬሽን ካስፈለገ፣ ኢንፌክሽን ካጋጠማቸው፣ ከወለዱም በኋላ ልጆቻቸው ጤንነት ደህና ካልነበረ፣ እነዚህ ሁሉ የበለጠ ተጋላጭ ያደርጋሉ። ከዛ ከወሊድ በኋላ ደግሞ በቂ ድጋፍ አለመኖር ለጤና መታወክ ያጋጥማል። ቤት ውስጥ የሚኖሩ ግጭቶች፣ አለመስማማቶች ወዘተ እነዚህ የበለጠ ተጋላጭ ሊያደርጉ ይችላሉ ማለት ነው። ስለዚህ በአጠቃላይ እኒህ ናቸው ምክንያቶቹ ማለት ነው።
በጣም ቆንጆ አድርገሽ ገልጸሻቸዋል። ልዩም እዚህ ላይ አያይዘሽ ከስነ ልቦናዊ ጫናዎቹ ጋር ታነሽልናለሽ ብዬ አስባለሁ። እናቶችም ደግሞ ቀድመን በተከታተልነው ፕሮግራም ላይ እንደነበረው የራሳቸውን ተሞክሮ እያነሱልን ነበረ። የመጀመሪያው እርግዝና ላይ ደህና እንደነበሩ፣ የመጀመሪያው እርግዝና ላይ የነበረው ጫና ወደዚህ ምን እንዳመጣቸውና አንቺም ደግሞ የምትጨምሪልን ነገር ካለ እሱን እናድርግ።
እንግዲህ ምክንያቶቹን ስናይ የተወሰኑትን ለማየት እንሞክርና ብዙ ጊዜ ማህበረሰቡም አንዱ ጫና የሚፈጥር ነው እና unplanned የሆነ ወይም ያልታቀደ እርግዝና ሲኖር ወደ ድባቴ የመግባት ምክንያት ይሆናል። ሌላኛው ቅድም ያነሳሁት ከእድሜ ጋር የተያያዘ በ10 ምናምን እድሜ ላይ እና 20ዎቹ የመጀመሪያ 20ዎቹ ላይ ልጅን መውለድ ይሄም አንዱ የራሱ የሆነ ኃላፊነትን ስለሚጠብቅ ወይም ስለሚያስፈልግ የራሱ የሆነ ምክንያትን ይሰጣል ማለት ነው ለድባቴ። ሌላው የትዳር ሁኔታም የትዳር አጋሯን ማጣት ራሱን የቻለ ምክንያት ነው ለዚህ ነገር። ማህበረሰቡም ደግሞ በእርግዝና ወቅት አንዲት ሴት አካላዊ የሆነ መወፈር፣ አሁን ቅድም ስናይ ቦርጭ የሚል እንድና ወፈርሽ እንዲሆንሽ አይነት የሚሉ እንትኖች ከማህበረሰቡ የሚመጡ ቃላቶች አንዲትን ሴት በቃ ከዚህ በኋላ እንዲህ ነኝ፣ ከዚህ በኋላ የበፊት ቁንጅናዬ፣ እኔ ውበቴ፣ ይሄ ነገር ጠፋ የማለት ነገር ይመጣል እና በዚህ ጊዜ ለድባቴ ትልቅ ምክንያት ይሆናል ማለት ነው። ይሄም አንዱ እነኚህ ነገሮች ከዚህ በፊት ልጅ ወልዳ ልጅን አታም ከሆነ ይሄም አንድ ራሱን የቻለ ምክንያት ነው ማለት ነው።
እንግዲህ የመጀመሪያ እርግዝና ላይ ቅድም ዶክተር ማህሌትም እያነሳችልን ነበርና የመጀመሪያ ሲሆን አዳዲስ ልምዶች ይሆናሉ። እንዴት ልጁን መንከባከብ እንዳለባት፣ ምን ማድረግ እንዳለባት እንኳን ሁሉንም ዝርዝር መረጃ ላይኖራት ይችላልና የሁሉንም አስተያየት መቀበል፣ ይሄ እንደዚህ አርጊ እንዲህ አታርጊ የሚለው ነገርስ ምን ያህል ተጽዕኖ ይኖረዋል? ያው ሰው ከማገዝ አንጻር ሊያነሳው ይችላል፣ ግን እናትየው ላይ ያለውን ተጽዕኖ እንግዲህ የምታነሱልኝ ነገር ካለ እሱንም እንጨምር። ዶክተር ማህሌት ካንቺ ልጀምር።
እሺ፣ አዎ፣ እንግዲህ ያልተለመዱ ነገሮች ሁልጊዜ ለውጥ በህይወታችን ውስጥ ማንኛውም ጥሩ የሚሆን መጥፎ ለውጥ በህይወታችን ውስጥ የራሱ ጫና ይዞ ነው የሚመጣው፣ ስነ ልቦናዊ ጫና ማለት ነው። ስለዚህ አዳዲስ ነገሮችን ከእርግዝናው ጋር ተያይዞ የሚመጡ ሁሉም ነገር አዲስ ሊሆን ይችላል እና እነዛን ሁሉ experience ማድረግ፣ እንደገና ከሰው የሚመጣውን ማስተያየት አቻችሎ፣ ምክንያቱም አሁን ማህበራዊ ትስስራችን ከፍተኛ ነው የኛ ማህበረሰብ እና የሰዎችን ሀሳብ እንዳለ አቻችሎ ለመቀጠል መሞከርም ይሄ ራሱ ተጨማሪ ጫና ይኖረዋል ማለት ነው። በእርግጥ የሰው ድጋፍ መኖሩ፣ ይሄ እርዳታ መኖሩ በተወሰነ መልኩ እገዛ ቢኖረውም ደግሞ የማይጠቅሙ ሀሳቦችን በዚህ መካከል የሚሰነዘሩ ሊኖሩ ይችላሉ እና ይህንን አብሮ ከሕክምና እርዳታ ጋር አብሮ ማስኬዱ የተሻለ ውጤታማ ያደርገዋል። ስለዚህ ይሄ እርዳታውን እንፈልገዋለን፣ የሰዎችን አስተያየትም አንጠላውም። ምክንያቱም ሰዎች ከልምድ የሚያመጡት ነገርም ይኖራል። ስለዚህ ያንን ግን ከባለሙያ ከሚሰጠው ማስተያየት ጋር እያቻቻሉ እገዛ በመጠየቅ በዛ መልኩ ቢቀጥሉ የተሻለ ውጤት ሊኖረው ይችላል ብዬ አስባለሁ።
በጣም ጥሩ። እሺ፣ ቀጣይ እንግዲህ ወደ ምልክቶቹ መሄድ እንችላለን። ይህንን በተለይ ደግሞ ጤናማ የሆነውን እርግዝና በራሱ የሚያመጣው ለውጥ፣ ወሊድ በራሱ የሚያመጣው ለውጥ እንዳለ ሆኖ የስሜት ለውጦችም ጭምር ጤናማ የምንለው የትኛው ነው አይደለም የሚለውን በተለይ ደግሞ ምልክቶቹን ስንገልጽ በደንብ ያነሳልናል ብዬ አስባለሁ እና እስኪ ምልክቶቹ ምንድን ናቸው የሚለውን ከልዩን ጀምር።
እሺ፣ የድህረ ወሊድ ወይም ደግሞ ቅድመ ወሊድን ስናነሳ እነኛ ምልክቶች በአራት መልኩ ከፋፍለን ለማንሳት እንሞክረው። የስነ ልቦናዊ ምልክት አለ፣ ባህሪያዊ አለ፣ አካላዊ ምልክት አለ እና የስሜት ወይም ደግሞ የ mood መረበሽ ምልክት ብለን እንከፋፍለው። የ mood መረበሽ እነኝን ምሳሌ ለመስጠት ያህል ራስን መውቀስ፣ ተስፋ መቁረጥ፣ ራስን መጥላት ወይም ብቸኝነትን መምረጥ እንዲህ እንዲህ አይነት ነገሮች የ mood መረበሽ ውስጥ እንከታቸዋለን። አካላዊ ደግሞ ስንል ድካም ድካም የማለት ስሜት፣ እረፍት ማጣት እንዲህ አይነት ስሜቶች ይገለጻሉ። ባህሪያዊ ደግሞ ስንል አንዲት በድህረ ወሊድ ወይም ቅድመ ወሊድ ላይ ያለችን ሴት እንደ አጋጣሚ ምንም ምክንያቱም ሳናቅ እያለቀሰች ልናገኛት እንችላለን። ማልቀስ አንዱ ነው። መነጫነጭ፣ መበሳጨት እንዲህ አይነት የባህሪያዊ ለውጦች ይኖሩታል። ሌላው ደግሞ የስነ ልቦናዊ ነው። እሱን ስናይ ፍርሃት ፍርሃት ማለት፣ ድባቴ ውስጥ መግባት፣ መጨነቅ እነኚህ በተወሰኑ መልኩ ምልክቱን ይገልጹታል ማለት ነው።
እሺ፣ ወደ ዶክተር ማህሌትም ላምጣውና ይሄን ጥያቄ ከዛ ከመቼ ጀምሮ የሚለውን ደግሞ ቀጥለን እናነሳለን።
እሺ፣ ስለዚህ አሁን የተለያዩ ህመሞች ሊያጋጥሙ ይችላል። ለምሳሌ አሁን የድባቴ ህመም ብለን የምንጠቅሰው ወይም postpartum depression ብለን የምንለው ህመም አይነት ሲሆን መጀመሪያ የህመም ምልክቶቹ 2 ሳምንትና ከዛ በላይ ሲቆዩ ነው ህመም የምንላቸው። በዚህ 2 ሳምንት ጊዜውም ደግሞ አብዛኛውን ቀን የነበረ ከቀን ውስጥም አብዛኛውን ሰዓት እነዚህ ምልክቶች ይኖራሉ። ምልክቶቹም ልዩ ስትገልጽ እንደነበረው ከፍተኛ የሆነ የድብርት ስሜት ወይም የጭንቀት ስሜት፣ ፍላጎት ማጣት፣ ራስንም ይሁን ልጅንም ለመንከባከብ ፍላጎት ማጣት፣ እንቅልፍ መተኛት አለመቻል ወይም እንቅልፍ መቆራረጥ ሊሆን ይችላል፣ ወይም በጊዜ መነሳት፣ ምግብ በአግባቡ የምግብ ፍላጎትን መቀነስ፣ እንደዚሁ ትኩረት መቀነስ፣ ትኩረት በአግባቡ ማድረግ አለመቻል፣ ድክም ማለት፣ ቀን ላይ ምንም ነገር ሳይሰሩ ድክም ማለት ብቻ ወይም የጀመሩትን ነገር መጨረስ አለመቻል፣ ራስን አብዝቶ መውቀስ ወይም እኔ አልረባም፣ እኔ በታች ነኝ ብሎ ማሰብ፣ ተስፋ መቁረጥ፣ ከዛ እየባሰ ሲመጣ ደግሞ ባልኖር ይሻላል ብሎ ማሰብ እንዲሁም መተግበር ናቸው ማለት ነው የድባቴ ህመም ምልክቶች።
እሺ፣ እንግዲህ ከመቼ ጀምሮ በ2 ሳምንት ውስጥ ያልሽው የጊዜውን የጭንቀትን ቆይታ ነው ብዬ አስባለሁ እና ግን ይሄ ምልክቶች ከመቼ ጀምሮ ሊያዩ ይችላሉ? ከእርግዝና ከወሊድም መቼ መቼ ላይ ይሆናል?
አዎ፣ peripartum depression የምንለው ከእርግዝና ጀምሮ ወልደው እስከ 4 ሳምንት ባለው ጊዜ ውስጥ ሊከሰት ይችላል እና ይሄ ጊዜ የበለጠ ተጋላጭ ያደርጋል ሰዎች ሴቶችን ለህመሙ ማለት ነው።
እሺ፣ ቀጥሎ እንግዲህ ወደ ጉዳቱ እንሄዳለን። ምልክቶቹን ማነሳን እንግዲህ በዚህ ሰዓት የሚፈጠረው ህመም እስከምን ድረስ ነው ጉዳቱ የሚሄደው? በአንድም በሌላም አንስተናቸው ይሆናል ከዚህ በፊት፣ ግን ተጽዕኖ መጀመሪያ በእናትየው ላይ ወይም በነፍሰ ጡር እናትየው ላይ ነው የሚሆነው። ያ ደግሞ ለልጁም ቀጥሎ ደግሞ ላሉም ችግሮች ጉዳቶች ያመጣል ብዬ አስባለሁ እና እስከምን ድረስ ነው?
እሺ፣ ስነ ልቦናዊ ጉዳቱን ለማየት ስንሞክር እንግዲህ አንዲት እናት ወይም ደግሞ ቅድመ ወሊድ ላይ ያለች እናት ማሰብ፣ ስለ ጽንሱ ማሰብ፣ ቅድም አሁን እንዳየናቸውም ምን አይነት ልጅ የሆነ መወልደው፣ ኦፕሬሽን ይሆን ወይ የሚሉት ሀሳቦች ይኖራሉ። እነኚህ ሁሉም ሀሳብ ህመም አይደለም። ሁሉም ሀሳብ ግን ሀሳቦች በጣም በበዙ ቁጥር ነው ወደ ህመም፣ ወደ ስነ ልቦና ህመም የሚመጣው ማለት ነው። ወደ ጉዳቱ ስንሄድ እናትየውንም ይጎዳል፣ ልጅየውንም ይጎዳል ማለት ነው። ከእናትየው ስጀምር የስሜት መረበሽ፣ የባህሪ መረበሽ እና የአስተሳሰብ መዛባት በሚለው እንያዘው። እነኚህን ለማብራራት ያህል ራስን መውቀስ፣ አሁን የተነገሩት ምልክቶችን ታሳያለች። ራስ መውቀስ፣ መበሳጨት፣ በሆነ ባልሆነ መናደድ፣ ከሰዎች ጋር መጣላት ሊሆን ይችላል። ይሄ የስሜት መረበሹ ወይ mood swing ኡ አንዴ ሰላማዊ መሆን፣ አንዴ ደግሞ ደስተኛ መሆን፣ ይሄ ነገር ጉዳትን ያመጣል ማለት ነው። የደስታ ስሜትን ማጣት፣ በፊት የሚያስደስቷት ነገሮች አሁን ላይ የማያስደስታት ይሆናል። እንቅልፍ ትረበሻለች፣ appetite ወይም የምግብ ፍላጎት አይኖራትም። ስለዛ ይሄ ስነ ልቦናዊ ጉዳትን ያመጣል ማለት ነው። ከፍ ሲል ደግሞ ራሷንም የመጉዳት ይመጣል። ወደ ልጁ ወይም ጽንሱ ላይ ምን አይነት ለውጥ ያመጣል ወይም ምን አይነት ነገር ይኖረዋል እድገቱስ ላይ የሚለውን ስናይ ሲወለዱ ኪሏቸው በጣም አነስተኛ ሊሆን ይችላል። ቅድመ ወሊድ ላይ ድባቴ ውስጥ የነበረች ሴት የሚወለዱ ህጻናቶች ኪሏቸው ከፍ ይላል፣ ቁመታቸው ኪሏቸው ዝቅተኛ ይሆናል፣ ቁመታቸውም አነስተኛ ይሆናል። እንደዚህ አይነት ነገሮች ይኖራሉ። ሌላው የልጅ እያሉ የጭንቀት ታማሚ ይሆናሉ ማለት የጭንቀት ህመምተኞች ይሆናሉ። ሌሎችም የአእምሮ ህመሞችን ይይዛሉ። እድሜያቸው ለቋንቋ ለመናገር በሚመጣበት ጊዜ ደግሞ የቋንቋን የመልመድ አቅማቸው አነስተኛ ይሆናል። አፋቸውን መፍታት፣ መናገር አለመቻል ይመጣል። ከፍ ሲሉ ደግሞ በህይወት ውስጥ ካለ ክስተት ተግዳሮቶችን ለመቀበል ራሳቸውን አስማምተው ከዛ ጋር ለመሄድ ይከብዳቸዋል። ስለዛ ፍርሃት ውስጥ ይሆናሉ። የህይወት challenge ኦችን ጋር ራሳቸውን አመቻችተው መሄድ አይችሉም። እንደዚህ አይነት ነገር ያጋጥማቸዋል። ሌላው ደግሞ የሱስ ተጠቂዎች የመሆን ነገር አለ እና ሌሎችም ተዛማጅ የሆኑ የአእምሮ ወይም የስነ ልቦና ህመም ውስጥ ይገባሉ ማለት ነው። ይሄ የእናትየዋም ላይ የሚያደርሰው ልጁም ላይ የሚያደርሰው ነው። ከጨቅላነት ጀምሮ እስከ ትልቅነት ማለት ነው። ህፃን የ9 ወር ለምሳሌ 1 ዓመት ከመሙላታቸው በፊት ደግሞ ባህሪያዊ መገለጫዎችም ይኖራቸዋል። ከቅድመ ወሊድ ድባቴ ላይ ካለች እናት የሚወለዱ ሰዎች ልጆች የባህሪ መረበሹን ስናይ ለረጅም ሰዓት ማልቀስ ሊሆን ይችላል። ይሄ ለእናትየዋም እንቅልፍ የሚነሳ፣ ለቤተሰብ የሚያስቸግር ሊሆን ይችላል። ባህሪው ትምህርት ቤት ሲገባ የተዛባ፣ ለምሳሌ መዋሸት ሊሆን ይችላል፣ ማልቀስ የ conduct disorder የሚባለው ውስጥ የሚካተት አይነት ውስጥ ይገባል ማለት ነው። ልክ ምላሹ ምን ይሆናል? እቃ ልጆች አሁን ለምሳሌ ስትቀበያቸው የሚያለቅሱ አሉ አይደለ? ግን ከድባቴ ከቅድመ ወሊድ ድባቴ እናት የተወለዱ ልጆች ግን ምላሻቸው በጣም የከፋ ይሆናል። በጣም ተናዳጅ፣ በጣም የሚበሳጩ ይሆናሉ። በ9 ወር 8 ወር ሆነው ማለት የሚያሳዩቸው ባህሪያቶች ብስጭት ነው የተሞላበት ይሆናል ማለት ነው። ስለዛ ስነ ልቦናዊ ጉዳቱ ይሄን ይመስላል።
በጣም ሰፊ ነገር ነው እውነት ለመናገር ስናስበው ከእናትየው አልፎ በልጁ ቀጣይ ሕይወት ላይ ይህን ያህል ተጽዕኖ የሚያሳድር ነገር ነው ብለን ብዙዎቻችን አናስብም፣ እኔን ጨምሮና ማህበራዊም ብለን ስናነሳ ደግሞ ይህንንም ጠቀስ አድርገን ማለፍ አለብን ብዬ አስቤ ነው። እንግዲህ እዛ ውስጥ ደግሞ ነፍሰ ጡር ብትሆንም ወይም ደግሞ የወለደችም ሴት ብትሆን ሌሎች ልጆች ይኖራሉ፣ የትዳር አጋር ይኖራል እና እዛም ላይ ደግሞ የሚፈጠሩ ነገሮች ይኖራሉ። መረዳት ከሌለ እሱንም አንስተን ብናልፍ ጥሩ ነው ብዬ ስላሰብኩ ነው። ልዩ ወደዚህ ወደ አንቺ ልምጣ።
እሺ፣ ማህበራዊ ጉዳቶችን ስናይ ያው ስነ ልቦናዊም ሲነሳ ማህበራዊም አንዱ ከማህበረሰቡ ጋር ስለምንኖር የሚመጣ ጉዳት ነው። ማህበራዊ ጉዳትን እሱንም በሁለት እንየው። ማህበረሰቡ እናትየዋ ላይ የሚያደርሰው ጉዳትና እናትየው ደግሞ ወይም ቅድመ ወሊድ ድህረ ወሊድ ላይ ያለች አንዲት ሴት ከማህበረሰቡ ጋር ያላትን ደግሞ ቁርኝነት ቅድም ያየናቸው የባህሪ መቀያየሮች፣ የአስተሳሰብ፣ የአመለካከት፣ የስሜት መረበሾች ማህበረሰቡ ላይ ተጽዕኖ ያደርጋል። ያ ማለት በአቅራቢያዋ ከሚኖሩ ከቤተሰብ አካላት፣ ከትዳር አጋር፣ ከጓደኛ፣ ከስራ ባልደረባ ጋር ያላት ግንኙነት የተለያየ ሊሆን ይችላል። ለምሳሌ ዛሬ ላይ ውስጧ ወይ ስሜቷ ዛሬ ላይ ሌላ ሊሆን ይችላል፣ ነገ ላይ የተለያየ ሊሆን ይችላል። ስለዚህ እንደዚህ አይነት ባህሪያዎች፣ እንደዚህ አይነት ስሜቶች በምታንጸባርቅበት ጊዜ እሷ ከማህበረሰቡ ጋር ያላትን ግንኙነት ወይም ቁርኝነት አስቸጋሪ ያደርገዋል ማለት ነው። ሌላኛው ማህበረሰቡ ደግሞ በመልኩ ነው አንዲት ነፍሰ ጡር ሴት ወይም ወላድ ሴት ላይ ችግር የሚያደርሰው ብለን ስናይ በተወሰኑ መልኩ ከፋፍለን እንየው። አንደኛው ማህበረሰቡ የሚጠብቀው ነገር አለ። አንዲት ሴት ከቅድመ ወሊድ ወደ ወላድነት ወደምትሆንበት ጊዜ ላይ የሚጠብቃቸው ነገሮች አሉ። Perfect የሆነ የእናትነት ሚና እንድትጫወት ሊጠብቅ ይችላል። ይሄ ደግሞ እናትየዋ ላይ የሚያመጣው ተጽዕኖ አለ። በቃ እኔ በቂ አይደለሁም፣ ልጄን በአግባቡ ማሳደግ አልችልም፣ ጥሩ እናት አይደለሁም የሚለው ሀሳብ ወይም ስሜት ውስጥ ይከታታል ማለት ነው። ስለዛ ይሄም ለእንቅልፍ መረበሽ፣ ለባህሪዋ ስሜቷ ላይ ተጽዕኖ ያመጣባታል። ድባቴውም ከፍ እያለ ይሄዳል ማለት ነው። ሌላኛውን ስናይ መገለል ነው። ካሉት ስሜቶች ጋር መገለል አንዱ ብዙ ጊዜ የአእምሮ ህመም፣ የስነ ልቦና ህመም በሚነሳበት ጊዜ ብዙ ጊዜ አለ። ይሄ ደግሞ ድባቴም አንዱ ያደርገዋል ማለት ነው። ስለዛ እንደዚህ አይነት ምልክቶችን በምታሳይበት ጊዜ አሁን ልጆቻቸውን ከፍተኛ ጉዳት ውስጥ የሚከቱ እናቶችም አሉ፣ ራሳቸውም ላይ ጉዳት የሚከቱ አሉ። ስለዛ እንደኛ አይነት ስሜቶችን በምታሳይ ጊዜ ወይ ይህንን በምታይ ጊዜ ወደ ሕክምና ሳይሆን ያንን ደብቆ ማስቀመጥ የምትመርጥበት ጊዜ ይኖራል እና በዚያ ጊዜ ችግሩን ማውጣትና መታከም ሳይሆን አፍና ይዛ ወደ ሌላ ወደ ባሰ ችግር እንድትገባ ያደርጋታል ማለት ነው። ሌላኛው በቂ ግንዛቤ አለመኖር ነው። ማህበረሰቡ ውስጥ በቂ ግንዛቤ ወይም ትምህርት አለመኖር የምታደርጋቸውን ድርጊቶች፣ የምታሳያቸውን ባህሪያቶች በሌላ መልኩ በመረዳት አሉታዊ ተጽዕኖ ያደርጋል ማለት ነው። ይህም ለሕክምና ወይም ለእርዳታ ሳይሆን እንድትሄድ እንድታማክራቸው ሳይሆን የሚያደርጋት በውስጧ እንድትይዘውና ነገሩን እንዲብስ ነው የሚያደርገው ማለት ነው። ሌላውን ስናይ የጤና እንክብካቤ ማግኘት አለመቻል ነው። ይሄ ከ socio economic ጋር ይገናኛል። ይሄንን ተጽዕኖ ስናይ የገቢ ምንጭ ማነስ፣ ማህበራዊ አገልግሎቶችን እስከምታገኝ ድረስ ያለው የጊዜ gap ይኖራል። ያንን በዛ ጊዜ መሀል እሷም የጤና ሕክምናን ሳታገኝ ጊዜውም እየሄደ በመሀል የጊዜ አለመመቻቸት እና በቂ በሰዓቱ የሆነ በቂ ሕክምና ሳታገኝ እንድታልፍ ያደርጋታል ማለት ነው። ሌላው ባህላዊ አስተሳሰቦች አሉ፣ ባህላዊ አመለካከቶች። እነኚህ የባህላዊ ተጽዕኖችን ስናይ ማህበረሰቡ ያለው ስርዓት፣ ወግ፣ አመለካከት፣ ባህል እንዲሁም ድርጊቶችም አሉ ማህበረሰቡ የሚያደርጋቸው። ልክ አንዲት እናት እናት ከመሆኗ ከእርግዝናዋ ጊዜ ጀምሮ እስከምትወልድ ጊዜ ያላቸው አመለካከት ወይም ድርጊቶች አሉ። እነኚህን ስናያቸው ምንድን ነው፣ ለምሳሌ እኛ ሀገር ላይ ለድህረ ድባቴ ያለውን አመለካከት ስናይ ምች መቷት ነው፣ ብርድ እኮ ነው፣ ተለከፈች የሚል ነገር ያደርጉና በራሱ ስርዓቱን ባህሉን ጠብቆ በባህላዊ መልኩ ያንን ነገር ያደርጋሉ። ባህላዊ ነገሮችን ይጠቀማሉ። ግን ይሄ ህመሙ እየባሰ እንዲሄድ ልጁም ላይ ተጽዕኖ እንዲያመጣ ያደርገዋል ማለት ነው። ሌላውና አሁን የመጨረሻውን ስናይ work life balance ወይም ስራንና ህይወትን ሚዛናዊ አድርጎ መቀጠል ነው። ይህንን ስናይ አንዲት ቅድመ ወሊድ ላይ ድባቴ ውስጥ የነበረች ከዛ ከወለደችም በኋላ ስራ ህይወት አለ። የስራ ህይወት ላይ ስራ ውስጥ ስራ ራሱን የቻለ ደንብ አለው፣ ህግ አለው እና ያንን ከእናትነት ሚና ጋር አያይዞ መቀጠል በጣም ከባድ ነው። ብዙ ጊዜ ቀላል የሚመስል ነገር ይመስላል አንዲት እናት ወጥታ ስትገባ ሰርታ ስትመጣ፣ ግን በጣም ከበስተጀርባው ደግሞ ራሱን የቻለ ህመም አለው እና ማህበረሰቡ የሚጠብቀው ነገር አለ። የምትሰራ ሴት ስትሆን ልጇንስ እንደው እሷ ብታሳድጉ አይሻልም፣ እንደው እንደዚህ እንትን ቢሆን አይሻልም እና እነኚህ ነገሮች በራሱ ይሄንን ነገር ያይዞ መቀጠሉ ራሱን የቻለ ህመም አለው ከድባቴ ህመም ጋር ሲደመር ማለት ነው። ይህች ሴት ማህበረሰቡ ስራ ላይ እንዴት ነው እድገትን የማግኘት ወይ እሷ እኮ ታማሚ ናት ተዋት፣ እንዲህ አይነት ነገሮችን መባል፣ ጓደኛ ማጣት፣ ይሄ ትልቅ ተጽዕኖ ያደርግባታል ማለት ነው። እሷም ለራሷ ቅድሚያ ሰጥታ ለሕክምናዋ ቅድሚያ ሰጥታ ወደ ሕክምና መሄድ ሳይሆን ይህነኝን ነገሮች ማስተባበል ስለሚሆን እነኚህ ማህበረሰቡ ተጽዕኖ የሚያደርግባቸው ነገሮች ናቸው።
እሺ፣ እንግዲህ ችግሮቹን ካነሳን ምንድን ነው የሚያደርጉት ሴቶችስ የሚለውን እንግዲህ ቅድም በፕሮግራሙ ጠቀስ እያደረጉልን ነበር። ብቻቸውን በር ዘግቶ ማልቀስ መቻል ማለት ለክትትል ሲሄዱ ሌላውን ነገር ያማክራሉ፣ ግን ዶክተር አይ በቃ ከእርግዝናው ጋር የመጣ ነው ስለዚህ ችለዋለሁ አይነት ስሜትም አለ። ግን ከዛ ውጪ ደግሞ የሚያደርጓቸው እንደ መፍትሄ የሚወስዷቸው ነገሮች በስራ አጋጣሚዎቻቸው የማወቅ እድል ካለ እስኪ ዶክተር ማህሌት ይሄንን አንቺ ላይ።
እንግዲህ አሁን ብዙ ጊዜ እንዲህ አይነት ህመም ምልክቶች ሲስተዋሉ ሰው ማህበረሰባችን ከመንፈሳዊ ዓለም አሰራር ጋር ያገናኛቸዋል ብዙ ጊዜና ወደ ባህላዊ ሕክምና ወደ መንፈሳዊ ሕክምና ብዙ ጊዜ እንደሚያዘወትሩ እናውቃለን። ስለዚህ መጀመሪያ እዛ ላይ ብዙ ተሞክሮ ማድረግ ማግኘት የሚችሉትን ያክል እርዳታ አግኝተው ለውጥ የሚያመጡ ሰዎች ሊኖሩ ይችላሉ። ሳይሆን ሲቀር ደግሞ በጣም እየተባባሰ ሲመጣ ወደ ሕክምና በጣም በተባባሰበት ሁኔታ ማለት ነው ወደ ሕክምና እርዳታ ሲመጡ እናያቸው። የተባባሰ ስንል ቅድም እንዳልነው ራሷንም የመጉዳት ሀሳቦች ሊመጡ ይችላሉ፣ ልጅንም የመጉዳት ሀሳቦች ሊመጡ ይችላሉ እና በዛ ሁኔታ በጣም በተባባሰበት ሁኔታ ሲመጡ እናያለን። እኛ ጋር ግን የምናስተውለው የመጀመሪያ ጊዜ ባህላዊ ሕክምናዎችን ወይንም በመንፈሳዊ ዓለም ያሉ ሕክምናዎችን ቀድመው እንደሚያደርጉ ነው፣ ወደዛ እንደሚያዘወትሩ ነው።
እሺ፣ የተለያየ እንግዲህ ስራ ሁኔታ ካላችሁ የሁለታችሁንም ሀሳብ ለመውሰድ ልዩስ እንደዚህ በዚህ ሁኔታ ውስጥ አንቺ ጋር የሚመጡት ሴቶች እስካሁን ባለሽ ልምድ ምንድን ነው እንደ መፍትሄ ቀድሞ የሚወስዱት ወደ ሕክምና ከመምጣታቸው በፊት?
እሺ፣ ብዙ ጊዜ የድህረ ወሊድ ወይም ቅድመ ወሊድ ድባቴ ላይ ብቻ ሳይሆን almost በአጠቃላይ ማለት ይቻላል የስነ ልቦና ህመም ላይ ሰዎች የሚመጡት ብዙ ጊዜ ዘግየት ብለው የራሳቸውን የተለያየ መፍትሄዎችን ከወሰዱ በኋላ ነው ወደ ሕክምናው የሚመጡት ማለት ነው። እኔ የተወሰነ በስራ ላይ ያጋጠሙኝ ለመጥቀስ ያህል አሁን ከፋፍለን ልናየው እንችላለን። መልካም የሆነ ወይም ጥሩ የሆነ መፍትሄ ዘዴ የሚወስዱ አሉ። ከዛ ደግሞ የማይገባና ልማዳዊ ባናደርጋቸው ተብለው የሚመረጡትን የመፍትሄ ዘዴ አድርገው የሚወስዱ ደግሞ አሉ። አንዳንዶቹ ለምሳሌ ሱስ ውስጥ የሚገቡ አሉ። በጣም ይሄ ህመም ጭንቀት ውስጥ እንደው ኢኮኖሚውንስ ምን አደርጋለሁ፣ በምን መልኩ ነው የማሳድገው፣ በምን መልኩ ነው ምንድን ነው የማደርገው፣ ፍቺ ውስጥ ደግሞ የገቡ ከሆነ በምን መልኩ ነው ይሄን ነገር ብቻዬን የምወጣው ብሎ ሲያስቡ ወደ ሱስ ውስጥ የሚገቡ፣ ወደ መጠጣት ውስጥ የሚገቡ አሉ። ወይም ከጓደኞች ጋር መደሰት መጫወቱን ስለሚፈልጉ፣ ያላቸውን ስሜት መርሳት ስለሚፈልጉ ጓደኞቻቸው የሚያደርጉትን ነገር አብረዋቸው ማድረግ፣ ለምሳሌ ሱሶችን አሁን የጠቀስኳቸው እንደ መጠጥ፣ ሲጋራም ሊሆን ይችላል፣ ጫትም ሊሆን ይችላል። እንዲህ አይነት ነገርን የሚወስዱ እናቶች አሉ። ይሄ ያልተገባ የሚባለው አይነት ነው። ሌላው ግን ብዙ ጊዜ የሚገጥመው መንፈሳዊ ነገሮችን ማድረግ፣ መንፈሳዊ ነገር ላይ መዋል፣ እንዲህ አይነት ነገሮችን ይወስዳሉ።
እሺ፣ ምን ሲሆን እንግዲህ እነዚህን ነገሮች በራሳቸው ያደርጋሉ። ወደ ትክክለኛው ነገር ማምጣት እና መፍትሄ እንዳለው መጠቆም ነው የውይይታችንም ዓላማና መቼ መምጣት አለባቸው? ቅድም ዘግይተው መምጣታቸውን ብለሽ እያነሳሽልን ስለነበር ዶክተር መቼ ይምጡ?
ወደ ሕክምና ተቋም መምጣት ያለባቸው ሳይታመሙ በፊት ነው። ስለዚህ ማንኛውም እናት ቅድመ መውለድ ከምታስብበት ጊዜ ጀምሮ የሕክምና ክትትል እንዲኖራት ይመከራል። ስለዚህ ከዛን ጊዜ ጀምሮ በቂ የሆነ ስነ ልቦናዊ ዝግጅት ከማድረግ ጀምሮ እንዲሁም አካላዊ ዝግጅት ከማድረግ ጀምሮ ከዛ ካረገዘችም በኋላ ክትትል ማድረግ፣ ክትትል በምታደርግበት ጊዜም እንዲሁ አካላዊ ጤንነቷ ብቻ ሳይሆን የአእምሮ ጤንነቷ ያለበትም ሁኔታ እየተመረመረ በቂ ክትትል ማድረግ ያስፈልጋታል። ስለዚህ ከመታመሟም በፊት ወደ ሕክምና ክትትል ያስፈልጋታል። በተለይ ደግሞ ቀድሞ የአእምሮ ህመም የነበረባቸው ሴቶች ከሆኑ እነሱ የበለጠ በአእምሮ ሕክምና ስፔሻሊስትም ቢሆን ቅርብ የሆነ ክትትል ያስፈልጋቸዋል። መድኃኒትም አቁመው የነበሩ ከነበሩ እንዲሁ ያው በሐኪም ውሳኔ አንድ አስፈላጊነቱ ተመልሶ መድኃኒት መጀመርም ያሉትን ሁኔታዎች ማስተካከል ያስፈልጋል ማለት ነው። ስለዚህ ወደ ሕክምና መምጣት ያለባቸው ከመታመማቸው በፊት ነው። ከዛ በኋላ ግን ይሄ ሁሉ የማይሳካ ከሆነ ብዙ ምልክቶች አሉት ብለናል። የአእምሮ ጤና መቃወስ እና በጣም alarming የሆነው ምልክት እንቅልፍ ማጣት ነው። ስለዚህ የመጀመሪያው ሴት ልጅ ወደ ህመም ልትገባ እንደሆነ አመላካቹ ነገር እንቅልፍ መተኛት አለመቻል ነው። ስለዚህ ይህንን በሚያስተውሉበት ጊዜ በአፋጣኝ ወደ ሕክምና ወዳለበት ቦታ ሄደው እርዳታ መጠየቅ አለባቸው።
ቅድም እንደው ካየነው ፕሮግራም መነሻም እንዲሆነን ነው፣ የእርግዝና ክትትል አሁን አሁን እየተሻሻለ የመጣ ነው ብዬ አስባለሁ። ከበፊቱ ሄዶ የመከታተል ሂደቱን የማየት ነገር፣ የልጁን ጤንነትም የማረጋገጥ ነገር፣ ግን ለክትትል የሄዱት ሴቶች እንኳን የስሜት ለውጣቸውን እንደ ችግር ለዶክተር የማማከር፣ ለሕክምና ባለሙያ የማማከር ችግር አለ። እሱም ላይ ጨመር እንድታደርጊልኝ ፈልጌ ነው።
ከታካሚዎችም ከእናቶችም የሚመጣ ነገር አይደለም፣ ግንዛቤ ስለሌለ። ግንዛቤ ማጠሩ ግን ህብረተሰቡ ጋር ብቻ ሳይሆን አንዳንዴ የጤና ባለሙያም ላይ ሊኖር ይችላል። ስለዚህ ለክትትል ሲመጡ አካላዊ ደህንነታቸውን ብቻ ተመርምረው የሚመለሱበት ሁኔታ አለ ማለት ነው። ስለዚህ አሁን አሁን እየተሻለ እየመጣ ነው እንጂ በተለያየ ሙያ ውስጥ ያሉ የሕክምና ባለሙያዎችም በዚህ ዙሪያ አብረው መስራት አለባቸው ማለት ነው። ስለዚህ ለክትትል የሚመጡ እናቶችን ከዚህ በፊት የነበራቸውን የአእምሮ ጤንነት ታሪክ፣ አሁንም በአሁኑ ሰዓትም ያላቸውን የአእምሮ ጤንነት ሁኔታ ሁልጊዜ check ማድረግ ያስፈልጋል። ለአካላዊ ደህንነታቸውን በጣም ትልቅ አስተዋጽኦ ስላለው ማለት ነው። እዚህንም ማዳበር መልካም ነው።
እሺ፣ እንግዲህ ወደ ሕክምና እንዲመጡ እነዚህን ነገሮች ካነሳን ሕክምና ላይ ሲመጡ ምን አይነት አገልግሎቶች ያገኛሉ? ከልዩ ልጀምርና ዶክተር ወደ አንቺ ይመጣለሁ።
እሺ፣ ወደ ሕክምናው ስንሄድ የስነ አእምሮም የስነ ልቦናም ሕክምና ይሰጣል በሕክምና ቦታዎች ላይ። የስነ ልቦናዊ ሕክምናን ስናይ አንዱ ለብቻ የሚደረግ የሕክምና አይነት ሲሆን ሌላኛው ደግሞ በ group ወይም በቡድን በድህረ ወሊድና ቅድመ ወሊድ ላሉትን ሴቶች ብቻ የተወሰኑትን ይዞ የቡድን ሕክምና ማድረግ ነው። ለብቻ የሚደረግ ሕክምና ላይ ምን አይነት ነው ስንል cognitive behavioral therapy የሚባል አለ፣ psychodynamic የተለያዩ አሉ። ግን በዋናነት እዚህ ሀገር ላይ የምንጠቀመው CBT የሚባለው ነው። ይሄም ደግሞ ሀሳብን፣ ስሜትን፣ ባህሪን መግራት ነው። እነኚህ አሉታዊ የሆኑ ስሜቶችን እንድታወጣና በመልካም በሆኑ ወይም አዎንታዊ በሆኑ ስሜቶችን እንድትተካ ያግዛታል ማለት ነው። ሌላው በተጨማሪ ደግሞ relaxation technique ን መጠቀም ይቻላል። በጣም ጭንቀት ውስጥ ገብታ የመጣች፣ ብስጭት ውስጥ፣ ንዴት ውስጥ ገብታ የመጣችን አንዲት እናት relaxation technique መስጠት፣ deep breathe እንድታደርግ ወይም ትንፋሽ እንድትተነፍስ ጊዜ እንድትወስድ እንደዚህ አይነት ሕክምናዎች ይሰጣል ማለት ነው በስነ ልቦና።
እሺ ዶክተር ወደ አንቺ ልምጣና የሕክምና ላይ የምትጨምሪልን ነገር
አዎ፣ እንግዲህ አሁን እንደ ህመሙ ክብደት ይለያያል። በጣም ከባድ ደረጃ የሆነ ህመም ማለትም የዕለት ተዕለት ተግባሯን ራሷን መንከባከብ የማትችልበት ደረጃ ላይ የደረሰች እናት፣ የራሷ ህይወት ወይም የልጇን ህይወት አደጋ ውስጥ የሚከት አይነት ሀሳቦች የሚመጡባት እናት፣ እኔ ባልኖር ይሻላል ወይ ልጄን ህይወት ልውሰድ የሚል አይነት ሀሳቦች በሚመጡበት ጊዜ እንደ emergency ነው የሚታዩት። ስለዚህ እንደዚህ በሚሆንበት ጊዜ እናትየውን ቅርብ የሆነ የባለሙያ ክትትል ያስፈልጋታል እና ተኝቶ ሕክምናም ቢደረግ ይመከራል። ስለዚህ የልጁ ደህንነትም ስለሚያሳስብ የልጁን ኃላፊነት ለቤተሰብ ሰጥቶ እናት ግን ባለሙያ ባለበት ቦታ ተኝቶ ሕክምና እንድታደርግ ይመከራል ማለት ነው። ስለዚህ ተኝቶ ሕክምና በምታደርግበት ጊዜ በቂ እንቅልፍ እንድታገኝ፣ ስሜቷ እንዲረጋጋ፣ ጤንነቷ እንዲመለስ የተለያዩ አይነት የሕክምና እርዳታዎች ይሰጣሉ። ስለዚህ ልዩ እንደጠቀሰችው ብዙ አይነት የስነ ልቦና ድጋፍ አለ፣ የመድኃኒትም ድጋፍ አለ ማለት ነው። ስለዚህ እርጉዝ የሆነች ሴት ወይንም ደግሞ የወለደችና የምታጠባ ሴት በተቻለው መጠን ምንም አይነት መድኃኒት ባትወስድ ይመከራል በየትኛውም ሙያ ዘርፍ። ነገር ግን የራሷንና የልጁን ጤንነት አደጋ ውስጥ ከከተተ ከጥቅሙ ጉዳቱን እያወዳደርን ስለሆነ በዚህ ሁኔታ ጥቅሙ ስለሚያመዝን መድኃኒቶችም ይሰጧታል ማለት ነው። ከዛ ለዚህ ሁኔታ ደግሞ safe የሆኑ ልጇም ላይ ራሷም ላይ ብዙ ጉዳት የማያደርሱ የመድኃኒት አማራጮችም ስላሉን እንደ ህመሙ አይነት እየተመረጠ መድኃኒት ይሰጣታል። ከዛ ወደ ጤናዋ በምትመለስበት ጊዜ ደግሞ መልሳ ከልጇ ጋር እንድትሆን እናበረታታለን። ስነ ልቦናዊ ድጋፉ ይቀጥላል፣ ግን እዛ ጋር አይቆምም። አንድ ጊዜ በዚህ ሁኔታ የህመም ምልክት ወይም ህመም ያጋጠማቸው ሴቶች ዘለቅ ያለ ክትትልና ሕክምና ሊያስፈልጋቸው ይችላል። ምክንያቱም አንዳንዴ በሚቀጥለው እርግዝና ላይ ድጋሚ የሚከሰትበት እድል አለ፣ ወይንም ደግሞ አንዳንድ ጊዜ ህመሙ የሚቀጥልበትም እድል ሊኖር ስለሚችል ዘላቂ የሆነ ክትትልና ሕክምና ያስፈልጋል ማለት ነው።
በሕክምናው ያለው ልምድ ይሄ ከሆነ እንደዚህ ያለባቸው ነገሮችም እንዲሁም ሌሎች ሰዎች ማገዝ ያለባቸው ነገሮች ይኖራል ብዬ አስባለሁ እና እናትየው በራሷ ምን ታድርግ ከሚለውን ጀምር ማህበረሰቡ የሚለውን ቀጣይ እንሄዳለን። ከአንቺ እንጀምር ልዩ።
እናትየዋ ወይም በወሊድ ላይ በእርግዝና ላይ ያለች ሴት እንዴት አድርጋ ራሷን ትንከባከብ ከሚለውም ጥያቄ ጋር ነው አይደለ? ይሄንን ስናይ ይሄ ብዙ ጊዜ social support፣ ጓደኛ፣ ቤተሰብ፣ የስራ ባልደረባን፣ ጎረቤትን ከነኚህ ጋር ያለንን ግንኙነት ማጠንከር ወይም በጎ የሆነ ግንኙነትን ማድረግ፣ ምክንያቱም እነሱ እንደዚህ አይነት ማህበረሰቡ አንድ ድጋፍ ሰጪ ስለሚሆን ማለት ነው። ስለዛ ይሄ አንዱ ራሷን የምትረዳበት መንገድ ነው። ከማህበረሰቡ አለመራቅ፣ ከቤተሰቡ አለመራቅ፣ ከጓደኛ አለመራቅ እና መልካም ግንኙነትን መፍጠር። ሌላው የብቸኝነት ጊዜ መቀነስ አንዱ ነው። ብቻዋን አንድ ሴት ባትሆን የተሻለ ነው። የቅድመ ክትትል፣ የሕክምና ክትትልን ማድረግ እሱም አንድ የሚረዳት ነገር ነው። በዛ መልኩ ራሷን መርዳት ትችላለች። ቅድመ ወሊድ ክትትልን በምታደርግበት ጊዜ የምታያቸውን ስሜቶች ቀድማ ለባለሙያ መናገር፣ ከዛ መፍትሄ ልታገኝ ትችላለች ማለት ነው። ሌላ ለራሷ ያላትን አመለካከት፣ ለራሷ ያላትን እይታ በጎ ማድረግ፣ አዎንታዊ ማድረግ አንድ የሚጠቅማት የሚረዳት ነገር ነው። እነኝን ይመስላሉ።
እሺ፣ ቅድምም እያነሳችለን ነበር ዶክተር ማህሌት፣ ማህበረሰቡ ጋር ያለውን ነገር ስናነሳ ብቻዋን የምትወጣው ነገር አይደለም፣ እገዛው ያስፈልጋል። ከቤተሰብ አባልም ከትዳር አጋርም ይሁን ሌላው ማህበረሰብ ደግሞ እንዴት እንደዚህ አይነት ችግር ላይ ያለችን እናት መርዳት ይችላል?
አዎ፣ እንግዲህ አሁን እንዴት ነው፣ አሁን ሌላው አካላችን ሲታመም አይምሯችን ይገነዘብልናል። ልጃችን ቢታመም እናውቀዋለን። አይምሯችን ሲታመም ግን የሚገነዘበው አካላችን ስለሆነ የታመመው ራሱ ህመሙ የተከሰተበት ሰው ወይ የተከሰተባት እናት ግንዛቤው ላይኖራት ይችላል እና ስለዚህ የመጀመሪያው ሊያደርጉላቸው የሚችሉት ነገር ያ ነው። እንደዚህ አይነት የህመም ምልክቶች ሲኖሩ እርዳታ እንዲያደርጉ ወይም ወደ እርዳታ ወዳለበት ቦታ መውሰድ ማለት ነው፣ ሕክምና እንዲያደርጉ። ከዚያ ውጪ ደግሞ ራስን በመንከባከብ መልኩ ሙሉ ጤንነቷን እንድትጠብቅ ማገዝ ነው። ስለዚህ እንቅልፍ፣ በቂ እንቅልፍ መተኛት፣ የተመጣጠነ በተሻለ አቅም የተመጣጠነ አመጋገብ እንዲኖራት፣ በቂ እንቅስቃሴ እንድታደርግ፣ ከዛ ደግሞ በጣም የሚያስጨንቁ ነገሮች አካባቢዋ እንዳይኖሩ። ስለዚህ ይህን የሚደረገው ደግሞ ኃላፊነትን በመጋራት ነው ማለት ነው። እናትየዋ ላይ ያለውን ኃላፊነት አካባቢዋ ላሉ ሰዎች በማጋራት ጫናው እሷ ላይ መቀነስ። ሁለተኛ ከዛ ቀጥሎ ደግሞ በሀሳብም በስሜትም ማገዝ ነው። የሚያጨናንቁ ነገሮች ሲኖሩ እንዲህ ቢሆን እንዲህ ነው፣ አይዞሽ፣ እኛ አለንልሽ፣ እንረዳሻለን የሚለው ነገር ራሱ በደንብ ያክማል ማለት ነው። ስለዚህ ከወለደችን በኋላ እንዲሁ ልጅን መንከባከብ ከባድ ስራ ነው እና በዛም ስራ ማገዝ፣ በቂ እረፍት እንድታገኝ፣ ጥሩ ስሜት እንዲሰማት፣ የምትወደውን ነገር ለማድረግ መሞከር፣ አካባቢዋ በተቻለ አቅም ሰው ባይጠፋ ጥሩ ነው። በዚህ መልኩ ያው ባህላችንም እንደዛ ነው፣ ጥሩ ነው። በዚህ መልኩ መቀጠል መልካም ነው።
እሺ፣ እንግዲህ ሌላው ነገር ላይ እርግዝና ከመፈጠሩ በፊት ወይም ደግሞ አንድ ሴት ለመውለድ ስታቅድ የምትዘጋጇቸው ዝግጅቶች አሉ ብዬ አስባለሁ እና ከዚህ ጋር ተያይዞ ደግሞ ይሄንን የአእምሮ ጤና እንዴት ሴቶች ሊያውቁት ይገባል? ከሌሎች ሀሳቦች ጋር እነዚህንም ተዘጋጅተው እንዲገቡ ማድረጉ የተሻለ ግንዛቤው ቀድሞ ካላትና ከተዘጋጀችበት መወጣት የምትችልበት እድል ይኖራል ብዬ አስባለሁ እና እንደው ሴቶች ምን ይወቁ የምትሉት ነገር ካለ ወደ ልዩ ልምጣና ከዛ ማህበረሰቡን ማጠቃለን ወደ ዶክተር እንመለሳለን።
እሺ፣ ከዚህ ነገር እንግዲህ ሴቶች ምን ይወቁ፣ አሁን የተጠቀሱት ነገሮች አሉ። የራሷ ላይ የምታስያቸው ባህሪያቶችና ስሜቶች አንድ ናቸው። ብዙ ጊዜ የስነ ልቦና ህመም ውስጥ ላይ ነው እንጂ ውጭ ወጥቶ አይታይም። ለምሳሌ እዚህ ጋር አንድ ሰው ቢወድቅ ምናምን ይደማል፣ ይታያል፣ ህመሙ ቁስሉ ይታያል። ነገር ግን የስነ ልቦና ህመም ሲሆን ውስጥ ነው የሚቀመጠውና ለመረዳት ምን ሆኛለሁ ለማለት ራሱ ሊያስቸግር ይችላል። ስለዛ አሁን እስካሁን የጠቀስናቸው ነገሮች የስሜት ምልክቶቹ አንዱ ናቸው። እንቅልፍ ማጣት፣ appetite፣ ምንም የምግብ ፍላጎት ሲቀነስ፣ ደስታ ማጣት፣ ልጁንም መጥላት ከዛም ያደርሳል። ከልጁ ጋር ያለው ግንኙነት ዝቅ ሲል፣ ራስን መውቀስ ሲኖር፣ ተስፋ መቁረጥ፣ እነኚህ አይነት ስሜቶችን በምታይበት ጊዜ በአፋጣኝ ሕክምና እርዳታ መፈለግ ይኖርባታል ማለት ነው አንዲት ሴት።
እሺ፣ እንደ አጠቃላይ ይሄ ስራ የሁላችንም ብዬ አስባለሁ። የመጨረሻ ጥያቄ ነው ወደ ዶክተር ያደረኩት። ስለዚህ ግንዛቤ ላይ የጤና ባለሙያውም እንደ እናቶችም ምን እናድርግ የሚለውን መጨረሻ እናድርግ።
እሺ፣ ስለዚህ ግንዛቤ መፍጠር፣ ግንዛቤ እጥረት አለ፣ በጣም ከፍተኛ እጥረት አለ። ያንን በማስተማር ነው የምንወጣው። ማስተማር ደግሞ የአንድ ጊዜ ጉዳይ ሳይሆን በተደጋጋሚና ያለመታከት በማስተማር የምንወጣው ነገር ነው መሆን ያለበት። ስለዚህ ከባለሙያ ይጀምራል። የአእምሮ ሕክምና ባለሙያ ብቻ ሳይሆን ሌላም ሁሉም የጤና ባለሙያ በዚህ ጉዳይ የሚያጋጥሙትን ታካሚዎች እንዲሁም ቤተሰባቸውንም በደንብ በማስረዳትና አገልግሎቱ እንደሚገኝና በማስረዳት ወደ አገልግሎቱ በሚገኝበት ቦታ መላክ ያስፈልጋል። ስለዚህ በየአጋጣሚው ግንዛቤ መፍጠር ማለት ነው። ከዛም ደግሞ እንዲሁ ታክመው የተሻላቸው ሰዎች ወይንም ደግሞ እርዳታውን አግኝተው የተሻለ ህይወታቸው የተስተካከለላቸው ሰዎች ደግሞ በሚያጋጥማቸው ሁኔታ ሁሉ ሌሎች እርዳታ ለሚፈልጉ ሰዎች መረጃውን ማስተላለፍ ያስፈልጋል። ከዛ ደግሞ ለሰፊው ህብረተሰብ ሚዲያ ነው ተደራሽነት የሚኖረው። እዛ ላይም እንዲሁ ትኩረት ሰጥቶ ለአእምሮ ጤና ጉዳዮች በአጠቃላይ ትኩረት ሰጥቶ በተደጋጋሚ፣ ምክንያቱም ጠብታ ውሃ ነው ድንጋይ የሚሰብረው ይባላል እና ትኩረት ሰጥቶ በተደጋጋሚ ሀሳብን ማስተላለፍ ያስፈልጋል ማለት ነው።
እሺ እንግዶቻችን እንግዲህ ስለመጣችሁ ይህን የመሰለ ቆንጆ ውይይት እንድናደርግ ለተመልካቾች የሚጠቅም ነገር አስተላልፈናል ብዬ አስባለሁ። ስለመጣችሁ በጣም እናመሰግናለን።
እኛም እናመሰግናለን።
ተመልካቾቻችን ፋና ቴሌቪዥን ነበር በመከታተል ላይ የምትገኙት። ከፋና ጤና እንግዲህ በእርግዝናና ከወሊድ በኋላ ስለሚፈጠር ድባቴ ምን ልናውቅ ይገባል በሚል ጥያቄ ተነስተን ዝርዝር ምላሾችን ከችግሩ ተነስተን የመፍትሄ ሀሳቦችንም ወደ እናንተ እናደርሰናል። ለዛሬ የነበረን ቆይታ በዚህ ያበቃል። ዮርዳኖስ በርገኔ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጊያለሁ። ሳምንት በሌላ የጤና ርዕሰ ጉዳይ እንገናኛለን። እስከዛው በጤና ይቆዩ።